Trossard, Jorginho plays one in. The most convincing of clearances. Rice picks it up. Timber again. Thought about the shot, then goes to Nwaneri instead, who clips one in. Merino! And Arsenal have the goal! And it's Mikel Merino!
What a header. But the cross, it's all about the cross for me. Nwaneri's curved that little ball.
እንደምን አላችሁ? ዛሬ በተለይም ላነሳ የፈለግኩ ስፖርታዊ ጉዳይ ምንድን ነው? ባለፈው ቅዳሜ ክስተት ስለነበረው የአርሰናል ተጫዋች ሚኬል ሜሪኖ የተወሰኑ ሀሳቦችን ማንሳት እፈልጋለሁ። ምክንያቱም የአርሰናል ወሳኝ ተጫዋቾች ቡካዮ ሳካ፣ ጀሰስ፣ ሃቨርትስ እና ማርቲኔሊ ጉዳት ላይ ባሉበት ሰዓት ተቀይሮ በመግባት እጅግ ወሳኝ ሁለት ጎሎችን በማስቆጠር የአርሰናል የስኬት ጉዞ በተጠናከረ መልኩ እንዲቀጥል ማድረግ ችሏል እና እሱን በተመለከተ የተወሰኑ ሀሳቦችን ማንሳት እፈልጋለሁኝ። አብራችሁን ቆዩ። ባለፈው ክረምት ከአትሌቲክ ቢልባኦ አርሰናልን የተቀላቀለው ስፔናዊ አማካይ ሚኬል ሜሪኖ በአዲስ ሚናው ሁለት ጎሎችን በማስቆጠር መነጋገሪያ ሆኗል። በእንግሊዝ እግር ኳስ ታሪክ ብዙ ዋንጫዎችን በመሰብሰብ ከማንቸስተር ዩናይትድ እና ከሊቨርፑል በመቀጠል ሶስተኛ ደረጃ ላይ መቀመጥ የቻለው አርሰናል 13 የእንግሊዝ ፕሪሚየር ሊግ ዋንጫዎችን፣ 14 ኤፍኤ ካፕ ድሎችን፣ 17 ኮሚኒቲ ሺልድ ዋንጫዎችና ሌሎች ድሎችን መጎናጸፍ የቻለ ታላቅ ክለብ ነው። ከስኬታማው አሰልጣኝ አርሰን ቬንገር በኋላ የቀድሞ ተጫዋቹን ሚካኤል አርቴታን መሾም የቻሉት መድፈኞቹ ባለፉት 2 ዓመታት የተሻለ ውጤት ማስመዝገብ ችሏል። በዘንድሮ የእንግሊዝ ፕሪሚየር ሊግም ጥሩ ውጤት ለማስመዝገብ ወደፊት እየተንደረደሩ የሚገኙት መድፈኞቹ በርካታ ተጫዋቾችን በጉዳት ቢያጡም መጓዛቸውን ግን አላቆሙም። በተለይም ወሳኝ ተጫዋቾቹ ቡካዮ ሳካ፣ ሃቨርትስ፣ ጀሰስ እና ማርቲኔሊ በጉዳት ያጡት መድፈኞቹ ሚኬል ሜሪኖ ባስቆጠራቸው ሁለት ጎሎች ኪንግ ፓወር ድረስ በመሄድ ወሳኝ 3 ነጥብ ወደ ካዝናቸው በማስገባት ጉዟቸውን አጠናክረው ቀጥለዋል። ለበርካታ ጊዜያት ጉዳት ላይ የነበረው ቤን ዋይት ከጉዳቱ አገግሞ ባለፈው ቅዳሜ ወደ ቡድኑ መመለስ ደግሞ ለመድፈኞቹ አሰልጣኝ ሚካኤል አርቴታ እፎይታ ሰጥቶታል። ባለፈው ክረምት ክለቡን የተቀላቀሉት ሚኬል ሜሪኖ ባለፈው ቅዳሜ ሌስተር ሲቲ ላይ ያሳየው ጎል አስቆጣሪነት እንደሚያስቀጥልም በብዙ የአርሰናል ደጋፊዎችና ቤተሰቦች ተስፋ ተጥሎበታል።